ልብ በሚሰብር ሕሊናን በሚነካ ቋንቋ ኦሮምኛ ለሚሰሙ ተናግረዋል። ግን አዲስ አይደለም። ቄለም ላይ ፋኖ አይደለም ይሄን ያደረገው፣ እዛ ሊደርስ አልቻለም። ኢሉባቦር ላይ ይሄንን ያደረገው ፋኖ አይደለም። ይህንን በጉጂ ላይ ያደረገው ፋኖ አይደለም። ያንን ያደረገው የመንግስት ኃይል ነው። በቪዲዮ ተቀርጾ አብሮ እየዘፈነ ሲያሳየ ነበር። ሆሮ ጉድሩ ውስጥ እናቶች ከቤት ውስጥ ተጥለው ቤታቸው ተቃጥለው በተቃጠለ ቤት ጋር ሽማግሌ እናትና አባት አጠገቡ ላይ ቁጭ ብለው ስናይ ነው የከረምነው። አዲስ የሚሆነው እናትየው ስለተናገረው መሆን የለበትም። አማርኛን ለሚሰሙ ኦሮሞዎችም ጭምር እንደ አዲስ ማውራት የለብንም። ይሄንን 6 ዓመት ስንኖረው የነበረው ነገር ነው። 6 ዓመት ስንኖረው የነበረው ነው። እዚህ ላይ ደግሞ በማያሻማ ሁኔታ ኬንያ ነው ያደረገው ጉጂ ላይ ካላልክ በስተቀር፣ ደምቢዶሎ ላይ ከሱዳን የመጡ ናቸው፣ በጋምቤላ በኩል የመጡ ናቸው ካላልከው በስተቀር በቪዲዮ ቀርጾ ሲያቃጥልና የሸኔ ቤት ነው ሲል ይህንን ሁሉ ስናይ አልኖርንም እንደ 6 ዓመት? ያው ያቃጥላል፣ ያንገበግብሃል ከእኚህ እናት ስትሰማው። ነገር ግን ይሄ ነገር መሳሪያ ምንም እየተሰጣቸው የሚያደርጉ የመንግስት አካላት ናቸው የሚለውን ነገር የሚያጠናክር እንጂ ከአማራ ክልል የመጡ ናቸው የሚለውን የሚያጠናክር አስተሳሰብ አይደለም። ሁለተኛ እኚህ እናት ያሉት ይሄ እኮ የሚደርስብን ድሮ ከነዚሁ ሰዎች ጋር በገበያ ቦታም በቤተክርስቲያንም በምንም አንድ ላይ ነው የነበርነው። ዛሬ ምንድን ነው የተፈጠረው? ለምን ሆኖ ነው እንደዚህ የሆነው? ከዛ ከአማራ ክልል ውስጥ የሚያመጡት እኛ ኦሮሞ ስለሆንን ብቻ እንዲህ አይነት ግፍና በደል ለምን ይፈጽሙብናል የሚል ጥያቄ አንስተው መንግስት የለም ወይ ነው ያሉት። መንግስት የለም ወይ? መንግስት ስራውን መስራት አቅቷል ብዬ ቅድም ስደረድር ነው የነበረው። አሁንም ይኸው ዛሬ እኚህ እናት ብትጠይቃቸው ዛሬ ደግሞ በመድፍ የሚደበድባቸው መንግስት ነው። ትናንት በመድፍ ሲደበድባቸው፣ በድሮን ሲደበድባቸው ሀብታሙ ታውቀው የለም እንደ ይሄንን አካባቢ ታውቀው የለም እንደ ስንትና ስንት ጊዜ ነው ድሮን እየሄደ በዚሁ አካባቢ በዚሁ በሰሜን ሸዋ ውስጥ ድሮን እየሄደ እስከ ሆሮ ጉድሩ ድንበር ድረስ፣ እስከ ሚዳቀኝ፣ እስከ ሜታ፣ ብዙ ስማዎች የምታውቃቸው ቦታ ሲቀጠቅጥ አልነበረም እንደ መንግስት? መንግስት ሲቀጠቅጥ አልነበረም ወይ? የት አለ መንግስት ነው ያሉት። እኛ ሰው አይደለንም ወይ? እንደ ሰው አታዩንም ወይ? በረሃ ውስጥ ሸሽተን እየኖርን ነው። መንግስት የለም ወይ ያሉት ቅድም ስለው የነበረውን ነው። መንግስት እኮ ታጣቂዎች ናቸው እንዲህ ያደረጉት ብሎ ጣት በመቀሰር መኖር የለበትም። ይሄው ከኚህ እናት አንደበት፣ ከአንድ እናት አንደበት የተነገረውን በወለጋ ያለ፣ እኚህ ሸዋ ነው ያሉት፣ ሰሜን ሸዋ ነው ያሉት። ነገር ግን ምዕራብ ሸዋ ላይ ያለም፣ ሆሮ ጉድሩ ላይ ያለው፣ ምስራቅ ወለጋ፣ ምዕራብ ወለጋ፣ በተለይ ቄለም ወለጋ ውስጥ ያለ እናቶች ይህንን እኮ በሰፊው ሊነግሩ ይችላሉ። ጉጂ ላይ ያሉት እናቶች ይኸው 6 ዓመት ሲነግሩ ነው የነበሩት። አሁን ደግሞ ተስፋፍቶ ሌሎችም ቦታ ላይ እንዲሁ እየተደረገ ነው። መንግስት የለም ወይ ያሉት መንግስት ይሄንን ስራ መስራት የማይችል ከሆነ፣ ታጣቂዎች ከሱ በልጠው ከሆነ፣ ሰዎችን ከቤት አውጥተው ወደ በረሃ እንዲገቡ የሚያደርጉ ከሆነ መንግስት የለም፣ መንግስት የለም፣ ሊኖር አይችልም። ሰው ገብቶ ጫካ ውስጥ ገብቷል። ሶስተኛ ያነሱት ነገር ከነዚህ ሰዎች ጋር አብረን እንኖር ነበረ። አሁን ምን ተለወጠ ነው? አሁን ምን ተለወጠ ነው? ገበያም አብረን ነበርን፣ ቤተክርስቲያኑ አብረን፣ አሁን ምን ተለውጦ ነው እንደዚህ የሆነው ነው? ይሄንንም ቅድም ስለው የነበረው ነው። ይሄ አሁን የተለወጠው የአማራ ክልል መንግስት በክልልነት ከተቋቋመበት ጊዜ ጀምሮ የተስፋፊነት አጀንዳ ይዞ ነው ሲሄድ የነበረው። በተለይ ደግሞ አሁን አንተ ቅድም ምንድን ነው ያልከው? የኦህዴድ ብልጽግና ይላሉ፣ ኦሮሞ ጠል የሆኑ ሚዲያዎች እንደዚህ ይላሉ ነው ያልከው። አንድ የማይደበቅ እውነት አለ። ይህ መንግስት የኦሮማራ መንግስት ነው። ትግራይን ነው ከውስጥ አውጥቶ እስካሁን ድረስ ትግራይን ወደ ክልሉ መንግስት ወደ ፌዴራል መንግስት ሳይመልስ አሁን መንግስት ነኝ ብሎ የሚኖረው የኦሮማራ መንግስት ነው። ዋናው በዚህ በሸሪክነታቸው ዋናው የኦሮሚያ የኦህዴድ ነው። ራሱን ህብረ ብሔር ይበል ምን ይበል አሁን ያለው መንግስት የኦህዴድ መንግስት ነው።
ራሱን ኦዴፒ ይበል፣ ግን ኦህዴድ የምርኮኞች እና የደላሎች ፓርቲ የነበረው ኦህዴድ ነው ይሄንን የሚያደርገው። የኢትዮጵያ መንግስት የኦህዴድ ነው። በፖለቲካም ይሁን በወታደር ስማቸው በአብዛኛው የሚጠራው ኦህዴዶች ናቸው። የኦሮሞ ስም የያዙ ናቸው። ሌላውን ህዝብ ምንድን ነው አድርግ የምንለው? ያንን ይዘው የሚቀመጡት እነሱ ናቸው። ሁለቱንም ስልጣን አሁን ደግሞ የኢኮኖሚ ስልጣንም በነሱ የተያዘ ነው። አሁን አዲስ አበባ ከተማ ሲያፈርስ ያው መሬቱን ለመሸጥ ነው። እዛ ውስጥ ራሱ የብልጽግናው ፕሬዚደንት የሱ የሚባል ኩባንያ አለ፣ የራሱ የሚባል ኩባንያ አለ። ስለዚህ በኢኮኖሚ መስክም በወታደር መስክም አሉ ሁለቱም።
አሁን የሰዎቹን ስም ነው እየጠራን ያለነው ፕሮፌሰር፣ ይሄ በጣም ትልቅ ስህተት ይመስለኛል።
ጥያቄ ጠይቀኸኛል፣ ለጥያቄ መልስ ልመልስልህ።
No፣ እኔ በደንብ እንዲያነሱልኝ የፈለግኩት የሰዎቹን ስም ነው የምንጠራው ወይንስ እንደ ፓርቲ ኦህዴድ የሚባል ፓርቲ አለ ዛሬ?
ኦህዴድ የሚባለው ፓርቲ ነው። አሁንም የተለወጠ ነገር የለም። ስሙን ስለጠራ አሁን እዚህ ላይ ለመከራከር አልፈልግም። እዚህ ላይ ክርክር አልፈልግም። እኔ የምለውን እላለሁ። አሁንም በስልጣን ላይ ያለው ኦህዴድ ነው። ስሙን አንዴ ኦዴፓ ስላለ አንዴ ደግሞ ብልጽግና ብሎ ብሔረሰብ በዛ የምታለል ሰው አይደለሁም። ለዛ አይነት charade የምታለል ሰው አይደለሁም። አሁንም ያለው ኦህዴድ ነው። በወታደር ውስጥ ያለው ኦህዴድ ነው የነበረው። ወታደሮቹን የሚያዙት ምርኮኞች ኦህዴዶች ናቸው። ምንድን ነው ክርክሩ አሁን እዚህ ላይ?
ኦህዴዶች መንግስት የሚለውን ይቀበሉታል እርስዎ?
ምን መሆኑን?
የኦሮሞ መንግስት የሚለውን እነሱም የሚሉትን ሌሎችም የሚሉትን የኦሮሞ መንግስት የሚለውን ነገር ይቀበሉታል እርስዎ?
አሁን እዛ ጥያቄ አይደለም። እኔ እናንተ ምን
ያ ነው ወደዛ የሚሄደው ፕሮፌሰር።
አይደለም ብያለሁ። ኦህዴዶች ግን ናቸው የሚያስተዳድሩት።
ስለዚህ የኦሮሞ መንግስት የሚለውን እንቀበለው እንደዛ ከሆነ።
ሀብታሙ ይቅርታ አድርግልኝና ቅድም ነግሬሃለሁ። ይሄ ገና ከመጀመሪያ ነግሬሃለሁ። ይሄ መንግስት በኦሮሞ ስም ነው ስልጣን ላይ ወጣው። ነገር ግን በኦሮሞ ላይ የሚያደርሰው በደል ሌላ መንግስት አድርሶት አያውቅም ነው ብዬ ያልኩት። ሌላ መንግስት አድርሶት አያውቅም። የኦሮሞ የሆነ መንግስት እንደዚህ አይነት ታይቶ የማይታወቅ በደል በኦሮሞ ላይ ያደረሰ የኦሮሞ መንግስት ነው ለማለት አይችልም። አሁን ከአፌ የወጣው የኦሮማራ መንግስት ነው ነው። አሁን እኮ ነግሬሃለሁ። የኦሮማራ መንግስት ነው ብዬሃለሁ። ሁለቱም አሉበት ብዬሃለሁ። Senior partner ኡ ግን ኦህዴድ ነው ነው። አይ ብልጽግና በል የምትለኝ ከሆነ አልልም። ኦህዴዶች ናቸው፣ ኦሮሞ አይደለም። ነግሬሃለሁ። ኦህዴድም ከኦሮሞ ትግል ውስጥ የወጣ፣ ከኦሮሞ አብራክ የወጣ መንግስት ወይም ፓርቲ አይደለም። ለዛ ትግል የቆመ አይደለም። የኦሮሞን ህዝብ ትግል ለማኮላሸት የተቋቋመ ፓርቲ ነው። ሌላ ጥያቄ አለ?
ከዚህ ጋር በተገናኘ በደንብ እንዲጠራ የፈለግኩት እኔ ከዚህ ከኦህዴድ መንግስት ከሚባለው ጋር ኦህዴድ በነበረበት ሰዓት ይነስም ይብዛም ኦሮሚያ ላይ